ይዲ ተንሥኡ ለጸሎት። ዲያቆን ለጸሎት ተነሡ ይበል። ይበሉ ሕዝብ እግዚኦ ተሣሃለነ። ሕዝቡም አቤቱ እዘንልን፣ ራራልን፣ ይቅር በለን ይበሉ። ይካ ሰላም ለኵልክሙ። ቄሱም አስታረቅኋችሁ ምንኛ አላችሁ ይበል። ይበሉ ሕዝብ፣ አንድም ይበሉ ሕዝብ ምስለ መንፈስከ። ቄሱም አስታረቅኋችሁ ምንኛ አላችሁ ይበል። ይበሉ ሕዝብ ምስለ መንፈስከ። ሕዝቡም እንደ ይቅርታህ እንደ ቸርነትህ ይደረግልን ይበሉ። ሰላም ለኵልክሙን ቄሱ በጌታ ተገብቶ ተናግሮታል። ተንሥኡ ለጸሎትን ማን ተናግሮታል ቢሉ፣ አዳም በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ያለውን ይዞ ሲቆጥር ኑሯል። ጌታ በዕለተ ዓርብ በመልዕልተ መስቀል ተሰቅሎ አባ አመሐጽን ነፍስየ ውስተ እዴከ ባለ ጊዜ የተነገረው ትንቢት የተቆጠረው ሱባዔ ደረሰ። አድንሃለሁ ብሎኝ ነበር፣ ቀረ ይሆን እያለ ሲያወጣ ሲያወርድ ተንሥኡ ለጸሎት አላቸው። ነፍሳትም እግዚኦ ተሣሃለነ ብለዋል። ጌታ ወዲያው በአካለ ነፍስ ወርዶ ሰላም ለኵልክሙ ብሎ በሲኦል ብርሃነ መለኮቱን ነዛባት። ነፍሳትም ምስለ መንፈስከ ብለው ወጥተዋል። መልኩን ማየት ልጅነት ሆኗቸዋል። መልኩን ማየትም ልጅነት ሆኗቸዋል ቢሉ፣ የማነ እዴየ መጠውክዎሙ ወኮነቶሙ ጥምቀተ ይላል። ቀኝ እጁን ሰጥቷቸው ቢሉ በዚያም በዚያም ልጅነትን አግኝተው ወጥተዋል። ይካ ጸሎተ ፈትቶ። በመፈተት ጊዜ እየፈተተ ሲፈትት የሚጸልየው ጸሎት ነው። ይህን ይጸልይ። ወአመ ረፈቀ ውስተ ቤተ አልዓዛር ዐርኩ እምዘ አምጽኡ ሎቱ ለድራር እንዲል፣ ከወዳጁ ከአልዓዛር ቤት ግብር አግብቶ ሳለ ለበረከት ካመጡለት ከኅብስቱ ከወይኑ ከፍሎ ዝውእቱ ሥጋየ ዝውእቱ ደምየ ብሎ አክብሮ ለውጦ ትኩስ ሥጋ ትኩስ ደም አድርጎ ሰጣቸው። ይህን ከላይ ወደ ታች እየፈተተው ይወርዳል። ከቀኝ ወደ ግራ፣ ከግራ ወደ ቀኝ ይፈትተዋል። ዙሪያውን ይፈትተዋል። ከታች ወደ ላይ እየፈተተ ይወጣል። ከላይ ወደ ታች እየፈተተ መውረዱ የርደቱ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ መፈተቱ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እያለ ለማደጉ ምሳሌ ዙሪያውን ይፈትተዋል። 3 ዓመት ከ3 ወር ዙሮ ወንጌልን ለማስተማሩ ምሳሌ፣ ከታች እየፈተተ ወደ ላይ መውጣቱ የትንሣኤ የዕርገት ምሳሌ ነው። ይህን ከሁለት ያነቃዋል፣ ታቹን አይለየውም። ከሁለት ማንቃቱ የመለኮትና የትስብእት፣ ታቹን አለመለየቱ የተዋሕዶ። አንድም ከሁለት ማንቃቱ የነፍስና የሥጋ፣ ታቹን አለመለየቱ በዕለተ ዓርብ መለኮት ከነፍስም ከሥጋም ላለመለየቱ ምሳሌ። አንድም ከሦስት ያነቃዋል፣ ታቹን አይለየውም። ከሦስት ማንቃቱ የሦስትነት፣ አለመለየቱ የአንድነት ምሳሌ።
ይህ መጀመሪያው ጸሎት ነው። የላዩን መስቀል ከታች፣ የታቹን መስቀል ከላይ፣ የቀኙን ከግራ፣ የግራውን ከቀኝ ያደርገዋል፣ ያሳልፈዋል። የላዩን ከታች ማድረጉ ዲያብሎስ እንደተዋረደ፣ የታቹን ከላይ የቀኙን ከግራ ማድረጉ በዲያብሎስ ቦታ አዳም ለመግባቱ ምሳሌ። አንድም የላዩን ከታች የቀኙን ከግራ ማድረጉ አዳም በኃጢአት እንደተዋረደ፣ የታቹን ከላይ የግራውን ከቀኝ ማሳለፉ በንስሐ ለመመለሱ ምሳሌ። አንድም የላዩን ከታች ማድረጉ የመለኮትን ሰውነት፣ የታቹን ከላይ ማውጣቱ የሥጋን አምላክነት ያስረዳል። የቀኙን ከግራ ማድረጉ ኃያል መለኮት ደካማ ሥጋ፣ የግራውን ከቀኝ ማድረጉ ደካማ ሥጋ ኃያል መለኮት ለመሆኑ ምሳሌ። አንድም ማውጣት የትንሣኤ የዕርገት፣ አንድም የላዩን ከታች ማድረጉ የርደቱ በየቦታው ይመልሰዋል። ከዕርገት በኋላ አንድ ወገን ሆኖ በአምላክነት ግብር ጸንቶ ይኖራልና የዚያ ምሳሌ ነው። ወኀደገ ንድየተ ህላዌ ዘትካት ገብአ ወተመይጠ ኀበ ስብሐቲሁ፣ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል፣ የቀኙን ከግራ ማድረጉ ዳግም ምጽአቱ፣ የግራውን ወደ ቀኝ ማድረጉ ነቢር በየማንን ያያል። አንድም ከላይ ወደ ታች ማውረድ የጸሐፍት የፈሪሳውያን መዋረድ፣ ከታች ወደ ላይ ማውጣት የልዕልና ሐዋርያት፣ የቀኙን ወደ ግራ ማድረግ አይሁድ እንደመጡ አይሁድ እንደወጡ፣ የግራውን ወደ ቀኝ ማድረግ በአይሁድ ቦታ አሕዛብ እንደገቡ ለማጠየቅ ነው። እንከሰ ብኩርና ለነ ወአኮ ለአይሁድ እንዲል። ጸሎተ ፈትቶ ሦስት ሦስት ነው። በመጀመሪያው ይፈትተዋል፣ ያነቃዋል። በሁለተኛው ያስተላልፍበታል። በሦስተኛው በየቦታው ይመልስበታል። ሦስተኛ ባይገኝ አይቴ ብሔራ ለጥበብን ያገባል። እግዚአብሔር ገባሬ ኩሉ፣ 22ቱን ሥነ ፍጥረት የፈጠረ እግዚአብሔር፣ 22ቱን ሥነ ፍጥረት የፈጠረ እግዚአብሔር። ሙሴ በኦሪት በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ ብሎ ተርትሮ የተናገረውን አባ ሕርያቆስ እንደ ወርቅ አንከብሎ እንደ ሸማ ጠቅሎ ኩሉ በማለት ተናገረው። ወጣኔ ኩሉ በዕለተ እሁድ የጀመረ፣ ወፈጻሜ ኩሉ በዕለተ ዓርብ የጨረሰ፣ አኀዜ ኩሉ ወጸባጤ ኩሉ፣ ሁሉን እንደ ጥና እንደ እንቁላል በመሃል እጁ የያዘ። አንድም የቸርነቱን ሥራ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ብሎ የተናገረ፣ ወጣኔ ኩሉ በማኅፀን የጀመረ፣ ወፈጻሜ ኩሉ በዕለተ ዓርብ የፈጸመ። አንድም እግዚአብሔር ገባሬ ኩሉ ኦሪትን የሠራ እሱ የጀመረ እሱ የፈጸመ። አንድም ወንጌልን የሠራ፣ ወጣኔ ኩሉ ወፈጻሜ ኩሉ እሱ የጀመረ እሱ የፈጸመ። አንድም ጥምቀትን ንስሐን የሠራ እሱ የጀመረ እሱ የፈጸመ። አኀዜ ኩሉ ወጸባጤ ኩሉ አላምንም አልጠመቅም ያለውን በፍዳ የሚይዝ፣ ዘሎቱ ይሰግዱ መላእክት ወሊቃነ መላእክት፣ መላእክት ሊቃነ መላእክት የሚሰግዱለት፣ መናብርት ወስልጣናት አጋዕዝት ወኃይላት ስመ ነገድ ነው። አንድም ስመ ማዕርግ ነው።
ሊቀ ጳጳስ፣ ጳጳስ፣ ኤጲስቆጶስ ብለህ እንዳለፈው ነው። ፀሐይ ወወርኅ ወከዋክብት፣ ፀሐይ፣ ጨረቃ፣ ከዋክብት የሚሰግዱለት ሰው እነዚህን አይቶ እነዚህን የፈጠረ ብሎ የሚሰግድለት ስለሆነ ነው። አንድም እሱ ባወቀ ይሰግዱለታልና። ወኩሉ ድርገታት እኒህ ሁሉ አንድ ሁነው የሚሰግዱለት ሰው ሥጋው ደሙ አንድ ሁኖ ተሰጠ ሲል ድርገት ወረደ እንዲል። አንድም እንደ ጋሻ ጉብጉብ እንደ ሾተል ጉጥ ተጠርቀው የሚኖሩ ልኩአን ከዋክብት አሉና። አንድም እለ ይወፅኡ እምውስተ መንበሩ ለአብ እንዲል እንደ አሸን የሚፈሉ ከዋክብት አሉና። ሄልሜልሜሌክ፣ ምልክኤል፣ ናርኤል፣ ምልኤል የሚባሉ ዘመኑን ከአራት ተካፍለው የሚመግቡ ከዋክብት አሉ። ዳግመኛ 12 መገብተ አውራህ ከዋክብት አሉ። እኒህን ከመካከል አድርገው 250 በፊት፣ 250 በኋላ፣ 250 በቀኝ፣ 250 በግራ ሆነው ይሄዳሉና ድርገታት አለ። እስመ እሙንቱ ቅኑያቱ ፍጥረቶቹ ናቸውና። ወቀነየ አብ ዓለመ እንዲል ወምልክናሁ ግዛቱ ጉልበቱ ናቸውና። ወግዝአት ሎቱ ርስቱ ናቸውና። እንዘ ባዕል ውእቱ በኩሉ አንደየ ርእሶ እምኩሉ፣ በሁሉ ባዕል ሲሆን ከሁሉ ይልቅ ራሱን አዋረደ። አንድም ይህን ሁሉ የሚገዛ መለኮት ይህን ሁሉ ከመግዛት በአፍአ ያለ ሥጋን ተዋሃደ። አንድም የማይራብ የማይጠማ መለኮት የሚራብ የሚጠማ ሥጋን ተዋሃደ። አንድም የማይታመም የማይሞት መለኮት የሚታመም የሚሞት ሥጋን ተዋሃደ። አንድም ይህን ሁሉ የሚገዛ መለኮት ይህን ሁሉ ከመግዛት በአፍአ ያለ ሥጋን ተዋሃደ። አንድም የማይራብ የማይጠማ መለኮት የሚራብ የሚጠማ ሥጋን ተዋሃደ። አንድም የማይታመም የማይሞት መለኮት የሚታመም የሚሞት ሥጋን ተዋሃደ። ፍቅር ሰሐቦ ለወልድ ኃያል እመንበሩ። ከዚህ ሁሉ ምን አደረሰው ትለኝ እንደሆን የሰው ፍቅር ከዙፋኑ ስቦ ጎትቶ አወረደው። ወአብጽሖ እስከ ለሞት። ሰውን ወዶ ምን አደረገለት ትለኝ እንደሆን ከሞት ያደረሰው የሰው ፍቅር እንጂ ነው። ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ፣ የሚስቡትን የሚጎትቱትን በቀንዱ የማይጋፋ። ወያጸንን ክሳዶ ለእለ ይጠብሕዎ፣ ለሚያርዱት ለሚያወራርዱት አንገቱን አስመችቶ የሚሰጥ ላም ምን ይረቅ ምን ይደንቅ? ኦ ወዮ ለዚህ አንክሮ ይገባል። እለ ይስሕብዎ እለ ይጠብሕዎ የተባሉ አይሁድ ናቸው። ላህም ጌታ ቀርን ስልጣኑ ነው። ዘኢይትኄየል ያለው ትዕግስቱን መናገር ነው። ላም ሳይቻለው ነው። ጌታ ግን ሲገርፉት ሲገፉት መታገሱ በባሕሪ ስልጣኑ ማጥፋት ሲቻለው ነውና። ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ፣ ጸጉሩን በሚሸልተው ሰው ፊት ከቀን ሐሩር ከሌት ቁር የምድንበት ጠጉሬን የምትሸልቱኝ በምን ዕዳዬ ነው ብሎ የማይናገር በግ ምን ይረቅ ምን ይደንቅ?
አንድም ለዚህ አንክሮ ይገባል። ኦ ትዕግሥት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ። ዕጉሥ ሲል ነው፣ በግብሩ ትዕግሥት ብሎታል። በመከራው ጊዜ በሚወጉት ሰዎች ፊት የማይናገር ዕጉሥ ጌታ ምን ይረቅ ምን ይደንቅ? አስቀድሞ ማያትን አፍስሼ ነፋሳትን አንፍሼ በዝናም አብቅዬ በፀሐይ አብስዬ መገብኋችሁ። ዳግመኛ ላድናችሁ ብመጣ የምትገርፉኝ የምትሰቅሉኝ በምን ዕዳዬ ነው አላለምና። ይረግዝዎ ብሎ አበዛ። የወጋው አንድ ሐራዊ አይደለም ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነውና። አንድም ሺህ በመከር አንድ በወረወረ በወረወር እንዲሉ ፈቃድ የሁሉ ከሆነ ብሎ። አንድም የወጉት ጎኑን ብቻ ነውን? እጁን እግሩን የቸነከሩትን በአክሊለ ሦክ የወጉትን ጨምሮ። ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ፣ ዮሴፍ ከተወጃጃት ወረከበ በውስቴታ ባሕርየ ዕንቈ ክቡረ፣ ክቡር ዕንቁን ካገኘባት ሳጥን የተገኘ ኅብስት ምን ይረቅ ምን ይደንቅ? ያለ ግሱ ተናግሮታል። ነገር ግን ኅብስትን በወርቅ መዝገብን በመሶብ ይመስላልና ስለዚህ ነው። ኦ ጽዋዕ ዘወፅአ እምጽርሕ ዘኢቦአ ውስቴታ ብእሲ፣ ሰው ካልገባባት አዳራሽ የተገኘ ጽዋ ምን ይረቅ ምን ይደንቅ? ያለ ግሱ ተናግሮታል። ነገር ግን ጌታን በወይን እመቤታችንን በጽዋ፣ ጌታችንን በመርዓዊ እመቤታችንን በሰርግ ቤት ይመስላቸዋልና እንዲህ አለ። አንድም ዘርአ ብእሲ ከሌለባት ከእመቤታችን ለተወለደ ለጌታ አንክሮ ይገባል። በሀገራቸው ባለጸጋ የሚባል አንድ ገበያ የሚያውል ሲሆን ነው። ህርምስ የሚባል ባለጸጋ ለመግዛት ቢሄድ ማዕዱ ተሰርቶ ጽዋው ተቀድቶ አግኝቶ ገዝቶ ተመግቧል። ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት እንዘ ኢኮነ ፍሉጠ ወኢብዑደ። ከዚህ ከኅብስቱ ሳይለይ የተለየ ይህ አስበ ዲያቆን ምን ይረቅ ምን ይደንቅ? አላ አርአያሁ ወልምላሜሁ ወጣዕሙ አሐዱ ውእቱ። መልኩ አለሳለሱ ጣዕሙ አንድ ነው እንጂ ለይቶ ከጽዋው ያገባዋልና ዘተፈልጠ አካሉ አንድ ነውና ኢኮነ ፍሉጠ አለ። በከመ ኢኮነ ፍሉጠ ወኢብዑደ መለኮቱ እምትስብእቱ፣ መለኮት ከትስብእት ትስብእት ከመለኮት እንዳልተለየ ወከማሁ ኢኮነ ፍሉጠ ወኢብዑደ ዝንቱ ትእምርተ መስቀል እምዝንቱ ኅብስት። እንደዚህም ይህ አስበ ዲያቆኑ ከኅብስቱ ኅብስቱ ከአስበ ዲያቆኑ አልተለየም። ዘተፈልጠ በተዓቅቦ ኢኮነ ፍሉጠ የአንድነቱ ምሳሌ ነው። ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ አንተ አኃዜ ዓለም እግዚአብሔር አምላክነ። 20ውን ዓለማት እንደ ጥና እንደ እንቁላል በመሃል እጅህ የያዝህ ፈጣሪያችን እግዚአብሔር፣ ልዑል ባሕርይህ ከትሑት ሰውነታችን፣ ትሑት ሰውነታችን ከልዑል ባሕርይህ ጋራ አንድ ይሁንልን። ሰብእናነ ይላል አብነት። 20 ዓለማት አምስት ዓለመ መሬት፣ አራት ዓለመ ማይ፣ ሁለት ዓለመ ነፋስ፣ ዘጠኝ ዓለመ እሳት ናቸው። አምስቱ ዓለመ መሬት ጨለማ የሚፈጠርበት በርባሮስ ጥቁር ነው። ሁለተኛ ይህ ዓለም ነው፣ ጥቂት ፈገግ ይላል። ሦስተኛ ገነት፣ አራተኛ ብሔረ ሕያዋን፣ አምስተኛ ብሔረ ብፁዓን ነው። ዓለመ ማይ፣ ሐኖስ፣ ጠፈር፣ ውቅያኖስ በዚህ ዓለም ለተልእኮ ያለው ነው። በዚህ ዓለም ለተልእኮ ያለውስ አይቆጠርም ብሎ አራተኛ ተፈጥሮው ከውሃ ነውና ደመና ነው። ሁለት ዓለመ ነፋስ ከዚህ በታች የሰፈረው በዚህ ዓለም ለተልእኮ ያለው ነው። በዚህ ዓለም ለተልእኮ ያለውስ ከዚያው የሚመጣ ነው ብሎ ሐኖስን የሚበጠብጥ ባቢል የሚባል ነፋስ አለ። ሁለተኛ እሱ ነው። ዘጠኙ ዓለመ እሳት፣ ሰባቱ ሰማያተ ብርሃን ተፈጥሯቸው ከእሳት ነውና ከዚህ በታች የሰፈረው በዚህ ዓለም ያለው ነው። በዚህ ዓለም ያለውስ በምልአት ያለ ነው አይቆጠርም ብሎ ኢየሩሳሌም ሰማያዊትን ወቀብአ እሳተ መጠነ መፍቅዱ እንዲል ከእሳት ዋዕዩን ትቶ በብርሃኑ ፈጥሯታልና ዘጠነኛ እሷ ናት። ይዲ ጸልዩ አቡነ ዘበሰማያት ትርጓሜ እንዳለፈው ነው።